የከምባታ ጠምባሮ ዞን የአሸባሪውን ህወሓት ቡድን ሀገር የማፍረስ ተልዕኮ በሰላማዊ ሰልፍ ባወገዘበትና በግንባር ከተሰለፉ የልዩ ኃይልና የሀገር መከላከያ ሰራዊት አባላት ጎን እንደሚቆም ባሳየበት ማግስት ነው ለረጅም ጊዜ የሚቆዩ ምግቦችን ለሀገር መከላከያ ሰራዊት ድጋፍ ያደረገው። ድጋፉን ለክልሉ መንግስት ባስረከቡበት ወቅት ንግግር ያደረጉት የከምባታ ጠምባሮ ዞን አስተዳደር ልዩ አማካሪ አቶ ሙሉጌታ ተመስገን ቀደም ብሎ የዞኑ ህዝብ ሰላማዊ ሰልፍ ባደረገበት ወቅት ድጋፎቹ መሰብሰባቸውን ገልጸው በዛሬው ዕለትም ለክልሉ መንግስት ርክክብ መደረጋቸውን ገልጸዋል።
እንግዲህ በዛሬው ዕለት በትላንትናው ዕለት ከተሰበሰበው በገንዘብና በአይነት ከ11 ሚሊዮን በላይ የሚገመት ሀብት የተሰበሰበበት ሁኔታ ነው ያለው። ከዚህም በአይነት የተሰበሰበው የዳቦ ዱቄት እንዲሁም ብስኩትና ሌሎችም የዳቦ ቆሎና ሌሎች ቁሳቁስ የተሰበሰበበት ሁኔታ አለ።
በመጀመሪያ ዙር የሀገር መከላከያ ሰራዊት ድጋፍ የዞኑ ህዝብ ከፍተኛ ተሳትፎ እንደነበረው የገለጹት የዞኑ አስተዳዳሪ አማካሪ በቀጣይም የሽብር ቡድኑን ሀገር የማፍረስ ተልዕኮ ለማክሸፍ ድጋፉን አጠናክሮ እንደሚቀጥልም ገልጸዋል።
በዚህ በሁለተኛ ዙርም ላይ በተመሳሳይ ሁኔታ በገንዘብም በአይነትም ጭምር ድጋፍ የተደረገበትና ቀጣይም የዞኑ ማህበረሰብ አገር የማዳንና ይሄን አገር የማፍረስን ተልዕኮ በጽኑ በማውገዝ እስከ ግንባር ህይወት መስዋዕትነት ድረስም ጭምር ለመክፈል የተዘጋጀበትና ከፌዴራል መንግስቱ ጎን መሆኑን ጭምር ያረጋገጠበት ሁኔታ ነው ያለው።
የደቡብ ክልል ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ አስቴር ከፍታው አሸባሪውን የህወሓት ቡድን ሀገር የማፍረስ ተልዕኮ ለማክሸፍ የክልሉ ልዩ ኃይሎች በውጊያ ቀጠናዎች መሰለፋቸውን ገልጸው የክልሉ ህዝብም ለልዩ ኃይልና መከላከያ ሰራዊት የሚሆኑ ድጋፎችን በማድረግ ላይ እንደሚገኝ ገልጸዋል።
አሸባሪው የህወሓት ቡድን በፈጠረው ችግር ምክንያት የመከላከያ ሰራዊታችንና ከኛም ክልል የልዩ ኃይል አባላት ወደዛ አካባቢ ስለሄዱ ለዚህ ደግሞ የክልላችን አጠቃላይ ህዝቦች የራሳቸውን ያላቸውን በሞራል፣ በአይነት፣ በገንዘብ በሚችሉት ሁሉ ለመከላከያ ሰራዊታችንና ከክልላችንም ሆነ ከሌሎች ክልል ወደዛ ስፍራ ለሄዱ ልዩ ኃይላችን ስንቅ ለማቃበል ነው ዝግጅት የተደረገው።
የደቡብ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ የከምባታ ጠምባሮ ዞን ላደረገው ድጋፍ ምስጋና አቅርበው ሌሎች ዞኖችም ከሀገር መከላከያ ሰራዊትና ልዩ ኃይል አባላት ጎን በመቆም ድጋፍ እንዲያደርጉ ጥሪ አቅርበዋል።
ከዚህ መነሻ በማየት ሌሎችም ዞኖችም ተከታይ ይዘው የሚመጡ አሉ፣ የተዘጋጁ አሉ፣ ገንዘብ እያስገቡ ያሉ አሉ። እንግዲህ ከዚህ መነሻ በማየት በአንድ ማዕከል ላይ እስከ ነገ ቅዳሜ እሁድ ድረስ አዘጋጅተን ይህ የተዘጋጀው የቀረበው የህዝቡ ስጦታ እስከ ግንባር ድረስ በተደራጀ ትላንት በፌዴራል ደረጃ ተገምግሟል። ለዚህ የሚሆን focal person የሚመራ ኃይል አለ። ይህ ግብረ ኃይል ይህንን የተደራጀውን ያለምንም ብክነት ያለምንም ብልሽት ቀጥታ ለሰራዊቱ፣ ለልዩ ኃይሉ፣ አጠቃላይ ያንን ኦፕሬሽን ላይ ላለው አካል የሚደርስበት ሁኔታ ስላለ ምርታቸውን እንደዚህ ያዘጋጁ አካላት ያዘጋጁትን ሎጂስቲክስ እያመጡ የሚያስረክቡበት ሁኔታ ባጠረ ጊዜ ቢኖር ጥሩ ነውና ይህንን በመመልከት ሁሉም ቢተባበሩ ባጠረ ጊዜ የሚል መልእክት አለ።